በግብርና ስራ የሚተዳደረው ቴዎዶር ሬናልድ ወደ ከተማው እውቅ ባንክ በሚገባበት ሰዓት ሁሉም ሰው በንቀትና በመጸየፍ ነበር የተመለከተው። የባንኩም ጸሐፊ የጥበቃ ሰራተኞቹን በመጥራት ልታስወጣው በምትሞክርበት ሰዓት ግን አንድ ያልጠበቀችውን ዜና ሰማች። ቴዎዶር ሬናልድ የገጠር ኑሮውን እጅግ አድርጎ የሚወድ ታታሪ ሰራተኛ ነው። ባሉት የእርሻ መሬቶችና ከብቶች ምክንያት እልፍ ጥሪት ለማፍራት የበቃ የተከበረ ሰው ነው። ምንም እንኳን እጅግ የናጠጠ ሀብታም ቢሆንም በዚህ ዓለም የሀብት መለኪያ በሆኑት ቅንጡ መኪኖች፣ የወርቅ ሰዓቶችና ዘመናዊ ቤቶች መንደላቀቅን የሚመርጥ ሰው አልነበረም። እንዲያውም የከተማን ሕይወት እጅግ የተጨናነቀና ግርግር የበዛበት አድርጎ በመቁጠሩ ለመኖር ምርጫው ሊያደርገው አልወደደም። የቲዮ ወላጆች በትንሽ መሬት ላይ ጥራጥሬና በቆሎ በመዝራትና በአካባቢው ገበያ በመሸጥ የሚተዳደሩ ጥንዶች ነበሩ። ነገር ግን ክፉ ዕጣ ፈንታ በአንድ ምሽት የኔራልድ ቤተሰብ እርሻን እንዳልነበር አደረገች። በአካባቢው የተደራጁ ወንበዴዎች በዚያን ምሽት ወደ ሬናልድ እርሻ በመግባት መኖሪያ ቤታቸውን ሰብረው መግባት ቻሉ። ወንበዴዎቹም የቲዮ አባትና እናት ላይ መሳሪያ በመደቀን በዚያን ወቅት ከበቆሎና ጥራጥሬ ሽያጭ ያገኙትን ገንዘብ በሙሉ እንዲሰጧቸው በማስፈራራት ጭምር መጠየቅ ጀመሩ። እንዳለመታደል ሆኖም በዚያን ወቅት ባንኮች ከአካባቢው ርቀው ስለሚገኙ መንገዶቹም እንዳሁኑ አመቺ ባለመሆናቸው ገበሬዎች ገንዘባቸውን የሚያስቀምጡት በቤት ውስጥ ነበር። ወንበዴዎቹም የነሬናልድን እርሻ ለመዝረፍ የመረጡት በዚህ ምክንያት ሲሆን በተጨማሪም ከአካባቢው እርሻ የበለጠ ስፋት ስለነበረውም ጭምር ነበር። ቤተሰቡን ላለማስደፈር የቆረጠው የቲዮ አባትም አንዱን ወንበዴ በቡጢ በመምታት እራሳቸውን ለመከላከል ሙከራ ያደርጋል። ነገር ግን ሌቦቹ እንዲሁ በቀላሉ የሚገቱ ባለመሆናቸው የቲዮ አባት በድጋሚ ለመሰንዘር ሲሞክር በጥይት ደረቱን በመምታት በሚስቱና በልጁ ፊት ይገሉታል። ቲዮ በወቅቱ የ7 ዓመት ልጅ ቢሆንም የተፈጠረው ነገር በሙሉ እስከ እድሜ ልኩ ከአእምሮ የሚፋቅ አልነበረም። እናቱ ማርያም የልጅነት ባሏን በመነጠቋ እሷንም አብረው እንዲገሏት እየጮኸች ማልቀስ ስትጀምር ሕፃኑ ቲዮ በቤቱ ጥግ ላይ በመንበርከክ በፍርሃት ውስጥ መንቀጥቀጥ ይጀምራል። ወንበዴዎቹም ከተኩሱ በኋላ በፍጥነት አካባቢውን ለቀው ተሰወሩ። ዓላማቸው ዝርፊያ እንጂ ተራ ገበሬዎች ላይ እንዲህ ያለ ነፍስ ማጥፋት ድረስ የሚያደርስ አጋጣሚ ይፈጥራል ብለው ላፍታም አላሰቡም ነበር። ከቲዮ አባት ቀብር በኋላ ሕይወት ዳግመኛ የቀድሞ መስመሯን መያዝ አልቻለችም ነበር። የቲዮ እናት ሌቦቹ ይመለሳሉ የሚል ስጋት ስለነበረባት ቲዮ በዚህ ልክ በፍርሃት ስትዋጥ መመልከት አልቻለም ነበር። ማሪያ ሁሌም ስለ ደህንነታቸው በመስጋትና እንዴት የወደፊት ኑሯቸውን እንደምታሻሽል በማሰላሰል ተውጣ ታሳልፍ ነበር። በዚህ ምክንያት ምንም እንኳን እድሜው ገና ቢሆንም ቲዮ በአባቱ እርሻ ላይ መስራት ጀመረ። መሽቶ እስኪነጋ ድረስ ቲዮና እናቱ በድካም ያሳልፉ ነበር። ማሪያ በባሏ መቃብር ላይ እድሜ ልኳን ለልጇ ዘብ እንደምትቆም ለራሷ ቃል ገብታ ነበር። ነገር ግን የሚገጥማቸው እንቅፋት ገና መጀመሩ ነበር። ማሪያ ሁሉንም ነገር ሀ ብላ በመጀመሯ የዚያ ዓመት ገቢ ካለፉት 5 ዓመታት በእጅግ ያነሰ ነበር። ከባሏ ውጪ ማድረግ የማትችላቸው እጅግ ብዙ ነገሮች መኖራቸው ስራዋን እጅግ ከባድ አድርጎባት ነበር። ወደ ከተማ በመሄድ ከባንክ ብድር ብትጠይቅም ማግኘት አልቻለችም። ህይወት ለማሪያ ፍትሐዊ አልነበረችም። ባንኩ ማሪያ ወጣትና ባሏን በሞት የተነጠቀች እናት በመሆኗና ከባሏ ውጪ እርሻዋን መምራት የማትችል ተራ ገበሬ በመሆኗ ምክንያት የሚያበድራትን ገንዘብ መመለስ እንደማትችል ተረድተዋል። ምንም እንኳን ገንዘቡን ቢያበድሯቸው እንኳን ለመመለስ ጊዜ በጨመሩ ቁጥር የወለድ መጠኑም አብሮ በመጨመሩ ለዚህ ቤተሰብ ተጨማሪ ችግር እንደሚሆን ግልጽ ነበር። ማርያም ብድሯን የማትከፈል ከሆነ ባንኩ ያላቸውን መሬት በሙሉ ስለሚወስደው ይልቁንም ባዶ እጃቸውን ሊቀሩ የሚችሉበት እድል ሰፊ ነበር። የባንክ ማናጀሩም ለማሪያ ገንዘቡን ለማበደር እያንገራገረ ቢሆንም ኃላፊነቱን መውሰድ ከቻለች ግን መበደር እንደምትችል ይነግራታል። ማሪያ ብድሩ የሚያመጣውን ችግር በመረዳቷ ወደ ቤቷ ባዶ እጇን ለመመለስ ተገደደች። ከማልቀሷ ብዛት አይኖቿ የቀሉት ማሪያ ሕይወት ወደ የትኛው አቅጣጫ እንደምትወስዳት የምታውቀው አንዳችም ነገር አልነበራትም። ከ2 ቀናት በኋላ በአካባቢያቸው የሚገኝ የአንድ ሬስቶራንት ባለቤት እንደ ሬናልድ ቤተሰብ ያሉ የእርሻ መሬቶችን በመከራየት ከሌሎች ኢንቨስተሮች ጋር በመሆን ለምግብ ቤቱ መረጃ ደረሳት። ምንም እንኳን ከኪራዩ የሚያገኙት ገንዘብ ያን ያክል ባይሆንም ማሪያ ለልጇና ለእርሷ ኑሮ ስትል ከማከራየት ውጭ አማራጭ አልነበራትም። በሕይወታቸው ለመጀመሪያ ጊዜ ለሰው ተቀጥረው መስራት የጀመሩት ማሪያና ቲዮ የሚለፉበትን እህል ሌላ ሰው ሲጠቀምበት ማየት እጅግ ተስፋ የሚያስቆርጥ ነበር።
ከ10 ዓመታትም በኋላ መሬቱ በተመሳሳይ የሬስቶራንት ባለቤት ስር ነበር። የነቲዮ የኑሮ ሁኔታ በእነዚህ ዓመታቶች ውስጥ ፈቅ ባይልም የሬስቶራንቱ ባለቤት ግን እጅግ ስኬታማ ለመሆን በቅቶ ነበር። መሬቱን በተከራየበት ጊዜ በአካባቢው አንድ ምግብ ቤት ብቻ የነበረው ቢሆንም ከቆይታ በኋላ ግን ሌላ አምስት ተጨማሪ ምግብ ቤቶችን ለመክፈት በቅቷል። የከፈታቸው ምግብ ቤቶች ምንም እንኳን ውድ ባይሆኑም ለአካባቢው ሰዎች ምሳና እራት በማቅረብ ጥሩ ገቢ የሚያስገኙ ነበሩ። የምግብ ቤቶቹ መታወቂያ ምርጥና ጥራት ያላቸው ምግቦችን ማቅረብ ሲሆን ሁሉም የምግብ ቤቱ አትክልትና ፍራፍሬዎች የሚገኙት ከሬናልድ ቤተሰብ እርሻ ነበር። ቲዮም በእናቱ እገዛ ትምህርቱን መከታተል የቻለ ሲሆን ቤት ውስጥ በሚሆንበትም ሰዓት ጊዜውን በጥናት ያሳልፍ ነበር። ማርያም ጊዜዋን የምታሳልፈው ለሞቶ ባሏ የገባችውን ቃል ለመጠበቅ የልጇን ትምህርትና የቤተሰባቸውን እርሻ በመጠበቅ ነበር። ቲዮ 17 ዓመት ሲሞላው ግን ትምህርቱን በማቆም ሙሉ ጊዜውን እርሻው ላይ ለማሳለፍ ይወስናል። እቅዱም መሬታቸውን ከኪራይ በማስለቀቅ እንደ ቀድሞ ሁሉ ሙሉ ለሙሉ ቤተሰቡን ተጠቃሚ ማድረግ ነበር። ልክ የ high school ትምህርቱን እንደጨረሰ ያለውን ጥሩ ልብስና ጫማ፣ የአባቱን ባርኔጣ በማድረግ ወደ ከተማ መጓዝ ይጀምራል። ቲዮም የመሬቱን ኪራይ ውል እንደሚያቋርጥ ሲናገር የሬስቶራንቱ ባለቤት ንዴቱን መቆጣጠር ተስኖት ነበር። ነገር ግን በቲዮ ላይ ያን ያክል ስጋት ሊገባው አልቻለም ነበር። አንድ ተራ የ high school ዲፕሎማ ያለው ታዳጊ ብቻውን ያን የሚያክል መሬት የሚያስተዳድር ይመስለዋል በማለት በንቀት ሊረሳው ፈልጎ ነበር። ይሁን እንጂ በዚህ ሁሉ ዓመታት ውስጥ የሬናልድ ቤተሰብን በፍትሐዊነት እንደከፈላቸውና በዚህም እንደተጠቀሙና አሁን ያደረጉት ነገር ለሱ ውለታ እንደማይገባ ያስባል። ሬስቶራንቱ ከሬናልድ እርሻ በሚገኙት አትክልቶች ምክንያት የተመሰገነ ከመሆኑም በላይ የኪራይ ገንዘባቸውን አንድም ቀን አዘግይቶባቸው አያውቁም ነበር። ቲዮም እርሱ እንዳለው ላለፉት አስርት ዓመታት ላደረገላቸው ነገር እንደሚያመሰግነውና ከዚያም በኋላ ከእነርሱ እርሻ አትክልቶችን መውሰድ ቢችልም በኪራይ ግን እንደማይሰጠው ያሳውቀዋል። ከዚህ በኋላ የሬናልድ ቤተሰብ ምርቶቻቸውን በሚገባ ዋጋ ለመሸጥ መወሰናቸውንና ቲዮም ለዚህ ዓላማ ቆርጦ መነሳቱን ጭምር ይናገራል። ማናጀሩም ቲዮ ምን ያክል በሀሳቡ እንደጸና ሲመለከት እውነትም ኪራዩ ከዚህ በኋላ እንደማይቀጥል እርግጠኛ ይሆናል። በወሩ መጨረሻም መሬቱ ሙሉ ለሙሉ ባለቤትነቱ ለእናቱ ለማስተላለፍ ሁኔታዎችን ሲጨርስ ለመጀመሪያ ጊዜ ቤተሰቡን የታደገ ያክል የጀግንነት ስሜት ይሰማዋል። ነገር ግን ወጣቱ ልጅ ራሱን ምን ውስጥ እየከተተ እንዳለ አልገባውም ነበር። ከሁለት ምሽቶች በኋላ የሬስቶራንቱ ባለቤት ወንበዴዎችን በማደራጀት ወደ ሬናልድ ቤተሰብ እርሻ ይልካቸዋል። እቅዳቸው ግልጽ ነበር። በቤታቸው ውስጥ ያገኙትን ያለ የሌለ ገንዘብ ዘርፈው በድጋሚ መሬታቸውን በኪራይ ለመስጠት እንዲገደዱ ማድረግ ነበር። ወንበዴዎቹም በተባሉት ቦታ ከደረሱ በኋላ የተኙትን እንስሳቶች ላለመቀስቀስ በከፍተኛ ጥንቃቄ ወደ መኖሪያ ቤቱ ይገባሉ። በቤት ውስጥ ማንንም ማግኘት ያልቻሉ ቢሆንም ነገር ግን ምናልባት ገንዘብ ሊያኖሩበት ይችላሉ ብለው ያሰቡትን ሻንጣ ወይም ካዝና መፈለጉን ተያያዙት። ነገር ግን ነገሮች እንደ ቀድሞ አልነበሩም። ቲዮ የቢዝነሱ ዓለም እንዴት እንደሚሰራ በመረዳቱ የሬስቶራንቱ ባለቤት ጥቃት ሊያደርስባቸው እንደሚችል ጥርጣሬ አድሮበት ነበር። በዚህም ምክንያት ያላቸውን ገንዘብ በሙሉ በካዝና ውስጥ በመደበቅ ከእርሻው ራቅ ያለ ቦታ ደብቆት የነበረ ሲሆን እሱና እናቱም ምሽቱን ያሳለፉት በጎረቤታቸው መኖሪያ ቤት ውስጥ ነበር። በለስ ያልቀናቸው ወንበዴዎችም በቤት ውስጥ ምንም አይነት ዋጋ የሚያወጣ ነገር ባለማግኘታቸው ወደ ማናጀሩ ባዶ እጃቸውን ለመመለስ ተገደዱ። የመዝሪያ ወቅት ሲደርስም ቲዮ በአካባቢው ከሚገኙ ገበሬዎች ጋር በመሻረክ እርሻውን ማስፋፋት ጀመረ። ዓመቱን ሙሉ የነበረው የአየር ጸባይም ተስማሚ በመሆኑ የሬናልድ ቤተሰብ እርሻ ምርቶች ከቀድሞ የበለጠ ማፍራት ጀመሩ። ቲዮና እናቱም ከዚህ በፊት የሬስቶራንቱ ባለቤት ከሚከፍላቸው ክፍያ 3 እጥፍ ያክል ማግኘት ቻሉ። ነገር ግን ግዙፍ እቅዶች የሚያውጠነጥነው ወጣቱ ገበሬ ወደ ከተማ በመሄድ ከባንክ ብድር ለማግኘት ይሞክራል። ቲዮ ገንዘቡን ቢያገኝ ትላልቅ የኢንቨስትመንት እቅዶቹን ሊያሳካ ቢችልም ነገር ግን ባንኩ በድጋሚ የብድር ጥያቄውን ውድቅ ያደርግበታል። የባንኩን ማናጀር ቲዮ ለሚቀጥሉት 5 ዓመታት ይህንን የእርሻ ኢንቨስትመንት ለማስቀጠል እድሜው ገና መሆኑንና ብቃትም እንደሌለው ይነግረዋል። አክሎም ወጣቱ ልጅ እርሻዎቹ የባንካችንን ወለድ ለመመለስ አቅም ሲኖረው ተመልሰህ ና በማለት ይቀልድበታል። በንግግሩም የተናደደው ቲዮ አንድ ቀን የራሱን ባንክ እንደሚከፍትና ሌሎች ገበሬዎችን ስራ እንደሚደግፍ ቃል ሲገባለት ሳቁን መቆጣጠር ያቃተው ማናጀሩ መልካም እድል ይሁንልህ በማለት ያሰናብተዋል። ከዚያም ጊዜ በኋላ ቲዮ ሙሉ ለሙሉ ራሱን ለስራው በመስጠት ከዚህ በፊት ስኬታማ ያደረጋቸውን ሂደቶች በመጠቀም ስራውን ይቀጥላል።
በዚህም ምክንያት በአካባቢው ጥሩ አጋሮችና በከተማዋም ብዙ ገዢዎችን ለማግኘት በመብቃታቸው እርሻቸውን በከፍተኛ ሁኔታ ለማስፋፋት ሊበቁ ቻሉ። በዚህም መካከል ቲዮ በአካባቢያቸው የምትገኝ የአንድን ገበሬ ልጅ በማግባት ከ15 ዓመታት በኋላ በወተት ምርታቸው የታወቁ ቤተሰቦች ለመሆን በቁ። ማሪያ አሁን ላይ የእድሜ ባለጸጋ ሴት ስትሆን ባሳኩት ነገሮችና የብዙ ሰራተኞቻቸውን ሕይወት ሊቀይሩ በመቻላቸው እጅግ ተደስታለች። ቲዮ እጅግ ትልቅ የሆነ እድገት እንደሚመጣ ቢሰማውም አሁንም ግን ለዘመናዊነት እጁን ሊሰጥ አልወደደም ነበር። ከፍተኛ ሀብት ቢኖረውም ጊዜውን የሚያሳልፈው ፈረስ በመጋለብ እንጂ የራሱ የሆነ መኪና መግዛት አልፈለገም። አንድ ቀን ግን ብዙ እቃዎችን ከቦታ ቦታ ለማጓጓዝ መኪና እንደሚያስፈልገው ተረዳ። እናቱ ማርያም እድሜዋ በመግፋቱ የማረፊያ ጊዜዋ በመሆኑ ለእሷ ሲል ሀሳቡን ለመቀየር ወሰነ። ሙሉ ቤተሰቡንም በመያዝ ወደ ዋና ከተማው ከተጓዘ በኋላ ወደ አንድ የመኪና መሸጫ ያመራል። ለእርሱ የሚያስፈልገውን አይነት ቅንጡ ፒክአፕ መኪና ከመረጠም በኋላ ሙሉ ክፍያውን ይፈጽማል። ስምምነቱም ከተጠናቀቀ በኋላ የሽያጭ ሰራተኛው አሁን መኪናውን እየነዳ መሄድ እንደሚችል ሲነግረው ቲዮ መኪና ማሽከርከር እንደማይችል ያስታውሳል። ከቲዮ ጋር ጥሩ ስምምነት የፈጠረው የሽያጭ ሰራተኛውም ቲዮና ቤተሰቦቹን ሊረዳቸው እንደሚችል ይነግራቸዋል። በዋና ከተማውም በነበራቸው የ3 ቀናት ቆይታም የሽያጭ ሰራተኛው ሹፌራቸውና አስጎብኚ በመሆን ከነሱ ጋር ያሳልፋል። በሰራተኛውም ምቾት የተሰማው ቲዮ ለእንደሱ አይነት ስራውን ማስፋፋት ለሚፈልግ ባለሀብት በከተማ ውስጥ ምን አይነት ስራ ላይ መሰማራት እንዳለበት ይጠይቀዋል። የቲዮን የሀብት መጠን ደረጃ ያልተረዳው ሰራተኛም በዚያ ከተማ ውስጥ ከፍተኛ ገንዘብ መስራት የሚችሉት የባንክ ባለቤቶች ብቻ እንደሆኑ ይመልስለታል። ቲዮ በዚያ ዕለት ወደ ባንኩ ባይሄድም የነገረው ነገር ግን በአእምሮ ሲመላለስ ከረመ። በሚቀጥሉት ሳምንታትም የሂሳብ ሰራተኞቹንና ጠበቆቹን በመሰብሰብ የባንክ ግዢውን የመፈጸም ሂደቱን ይጀምራል። ይህንንም የሰሙት የአካባቢው ሰዎችም ሆነ የስራ ባልደረቦቹ ቲዮ እየቀለደ ወይም እያበደ እንደሆነ ነበር ያሰቡት። ለዓመታት የሚያውቃቸው ገበሬዎችም እንደዚህ አይነት ቅንጡ ስራዎች ለእንደርሱ አይነት ሰዎች እንደማይሆን ቢነግሩትም እሱ ወይ ፍንክች በማለት ድርድሩን ይቀጥላል። በመጨረሻም ከወራት በኋላ ግዢው በስኬት በመጠናቀቁ ቲዮ ወደ ባንኩ መሄድ ነበረበት። ወደ ባንኩ ለመሄድም የመረጠው ከዚህ በፊት ፈረስ በሚጋልብበት ጊዜ የሚለብሰውን አለባበስ ነበር። በዋና ደንበኞች መግቢያ በኩል ሲገባም የሁሉም አይኖች በእርሱ ላይ ማተኮር ጀመሩ። እዚያ ሊስተናገዱ የመጡት የከተማ ሰዎች አይነት አለባበስና አኳኋን በመያዛቸው ማንም እሱን የሚመስል ሰው አልነበረም። ሴቶች ባንክ ሳይሆን ግብዣ የሚሄዱ ያክል ተውበው የነበረ ሲሆን ሱፍ የለበሱ፣ ጸጉራቸውን ያቀለሙ ብሎም እስከ አንገታቸው ድረስ በንቅሳት የተሞሉ የተለያዩ ሰዎች በባንክ ውስጥ በመስተናገድ ላይ ነበሩ። ይህ ቅንጣት ታክል ግድ የሚሰጠው ጉዳይ ሆኖ ያላገኘው ቲዮ ደረቱ ላይ ማናጀር የሚል ጽሑፍ ያለበት መለያ በማድረግ ነበር ወደ ባንኩ የገባው። አንዳንድ ሰዎች በባርኔጣውና በቡት ጫማው ሲሳለቁ፣ ሌሎቹም ሰውነቱ የፈረስ ሽታ እንዳለውና በፈረስ ሳይመጣ እንዳልቀረ ሲናገሩ ያዳምጣል። ከ5 ደቂቃ በኋላ አንድ የባንኩ ሰራተኛ ወደ እሱ በመምጣት የባንኩ አባል ከሆነ የማለፊያ ቃልና መታወቂያ እንዲያሳይ በንቀት ይጠይቀዋል። በዚያን ጊዜም ቲዮ በባንክ ሰራተኛው ባህሪ በመገረም አተኩሮ ይመለከተዋል። ከዚህ በፊት የቱንም ሰራተኛ የማለፊያ ቃል እንዲሰጡ ባይጠይቁም ቲዮን ግን ይህንን የማያደርግ ከሆነ በባንኩ ውስጥ መቆየት እንደማይችል ያስጠነቅቀዋል። አክሎም እዚህ ቦታ ለመስተናገድ ትኬት ሊኖረውና ተራውን መጠበቅ እንዳለበት፣ በተጨማሪም ማናጀሩን ለማናገር ከፈለገ ልዩ ደንበኛ መሆን እንዳለበት ይነግረዋል። ቲዮም እንደተባለው በትዕግስት ትኬቱን በመውሰድ ወደ መጠበቂያ ቦታ ያመራል። ለሰራተኛውም እያደረገ ያለው ነገር በእርግጥም አስተዳደሮቹ ጋር ቢደርስ ሊያስጠይቀው እንደሚችል ይነግረዋል። የ VIP ደንበኞች አስተናጋጅ የሆነችው ሰራተኛም ብዙ ደንበኞች በቲዮ መኖር ምቾት እንዳልተሰማቸው በማየቷ የጥበቃ ሰራተኞቹ ጉዳዩን እንዲፈቱ ትጠራቸዋለች። ሁለት ጠብደል የሚያክሉ ጥበቃዎችም የባንኩ ሰራተኛ ለመሆኑ ማስረጃ እንዲያመጣ ይጠይቁታል። ቲዮ ግን ምንም አይነት ማስረጃ ማቅረብ እንደማይጠበቅበትና ልክ እንደ ማንኛውም ደንበኛ ተራውን እየጠበቀ እንደሆነ ይናገራል። ጥበቃዎችም የቲዮን እጆች እንደ ወንጀለኛ በመያዝ እየጎተቱ ከባንኩ ሊያስወጡት ይሞክራሉ። ቲዮም እጁን እንዲለቁትና ሁኔታውን እንዲያስረዱት በተደጋጋሚ ሲጠይቃቸው አንድ የባንኩ አመራር ወደ እነሱ በመምጣት ምን እየተፈጠረ እንዳለ ለማጣራት ይሞክራል። ጥበቃዎቹ እየጎተቱ ያሉት ቲዮ ሬናልድን እንደሆነ ሲያውቅም ልቡ መምታት ያቆመችው አስተዳደሩ በፍጥነት እንዲለቁት ትዕዛዝ ይሰጣቸዋል። ወደ እነሱም በመጠጋት ምን እያደረጋችሁ ነው? ይሄ ቴዎዶር ሬናልድ እንደሆነ አታውቁም? በማለት ይጮህባቸዋል። ጥበቆቹም ስሙን እንደሰሙ በመደናገጥ ይቅርታ በመጠየቅና ያበላሹበትንም ልብስ በፍጥነት ማስተካከል ይጀምራሉ። እሱም ይሄ ሰውዬ የዚህ ባንክ ባለቤት ነው፣ ከ3 ሳምንታት በፊት ነው ግዢውን የፈጸመው፣ ጤና የላችሁም ማለት ነው በማለት ከጮኸባቸው በኋላ ወደ ቲዮ በመዞር ይቅርታ አድርግልኝ፣ እዚህ እንደምትመጣ አላወቅኩም ነበረ በማለት ይቅርታ ይጠይቀዋል።
የጥበቃ ሰራተኞቹም ሆነ በቦታው የተሰበሰቡት ደንበኞች ገበሬው የባንኩ ባለቤት እንደሆነ ማመን አልቻሉም ነበር። ቲዮም አጋጣሚውን በመጠቀም ከዚህ በኋላ ስራቸውን የሚሰሩ አነስተኛ አቅም ካላቸው የገጠር ገበሬዎች ጋር በመሆኑ እንደዚህ አይነት ሁኔታዎችን እንዲላመዱት ያስጠነቅቃቸዋል። ለገበሬዎችም እርሱ ያጣውን የብድርና ኢንቨስትመንት እድል ለማመቻቸት ቆርጦ ተነስቶ ነበረ። ከዚህም በኋላ ከሌላው ደንበኛ የተለየ እንክብካቤ ማግኘት እንደማይፈልግና የ VIP ደንበኞች አስተናጋጇም የገጠር ገበሬዎች የሆኑ ደንበኞች የሚስተናገዱበት ክፍል ውስጥ እንደምትሰራ ይነግራታል። እሷም የተማረችው ለዚህ እንዳልሆነና ከእንደዚህ አይነት ሰዎች ጋር ከምትሰራ ስራዋን ብትለቅ እንደምትመርጥ ትናገራለች። ነገር ግን የባንኩ ማናጀር በዚህ ሰዓት ስራዋን የምትለቅ ከሆነ ከባንኩ የወሰደችውን ብድር ለመመለስ እንደምትቸገር ያስጠነቅቃታል። ምንም እንኳን ሀሳቡን ባትቀበልም አማራጭ በማጣቷ ከቀጣዩ ሳምንት ጀምሮ ቡትስና ባርኔጣ ያደረጉና ሁለመናቸው ተፈጥሮ ተፈጥሮን የሚሸቱትን የአካባቢዎቹን ገበሬዎች ማስተናገድ ትጀምራለች። ቴዎዶር ሬናልድ ግን እንደ ቀድሞ ሁሉ ቀላል የሆነውን ህይወቱን መምራት ይቀጥላል። ባንኩም ልክ እንደሱ እርሻቸውን ለማስፋፋት አቅም ላጡ ሰዎችን በመርዳት አገልግሎት መስጠት ቀጠለ። በእሱ ባንክ ምክንያት የተለያዩ ገበሬዎች ህይወት እንደተሻሻለ በሰማም ቁጥር በህይወቱ ማሳካት የሚፈልገውን እቅድ እንዳሳካ ይሰማው ነበር። በዚህ አይነት ሁኔታዎች ውስጥ ባርኔጣውን በማውለቅና ወደ ሰማይ ከፍ በማድረግ ከላይ ሆኖ ለሚኮራበትና ለሚመለከተው አባቱ ሰላምታ ይሰጣል። የዛሬውን ቪዲዮ እዚህ ላይ አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።